ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። ዕለቱን ዝግጅታችንን ይዘን ቀርበናል። በመጀመሪያም አበይት ነጥቦቹን አሰማችኋለሁ። በአዲስ አበባ የጋራ መኖሪያ ቤቶችን አጠናቆ ተጠቃሚዎች ለማስተላለፍ በትኩረት እየተሰራ ነው። ህገወጥ መንገድ ሲንቀሳቀስ የነበረ 13,842 የብሬንና የክላሽ ጥይት ተያዘ። አሜሪካን ኮንግረስ በኢትዮጵያ ላይ ያዘጋጀውን ረቂቅ ህጎች ከመጽደቅ አዘገየ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙልጌታ ውዱ ነኝ። ተከታተሉ። በህገወጥ መንገድ ሲንቀሳቀስ የነበረ 13,842 የብሬንና የክላሽ ጥይት ተያዘ። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት በጋራ ባደረጉት ክትትል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያዎችን ይዞ ሲንቀሳቀስ በቁጥጥር ስር የዋለው መጋቢት 27 ቀን 2014 ዓ.ም በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ጽዮን ሆቴል ከሌሊቱ 8 ሰዓት አካባቢ ነው። ከህብረተሰቡ የተገኘውን ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና ብሔራዊ መረጃ ደህንነት አገልግሎት ባደረጉት ክትትል ኮድ 3 አዲስ አበባ 9819 የሆነ አይሱዚ ተሽከርካሪ አዲስ አበባ ላይ በቁጥጥር ስር ሲውል በተለያዩ ማዳበሪያዎች የተጫኑ 6042 የብሬንና 7800 የክላሽ በአጠቃላይ 13,842 ጥይት በተሽከርካሪው የውስጥ አካል ተሸሽገው እንደነበረ ፖሊስ አስታውቋል። ዕለቱ በኤግዚቢትነት ከተያዙት ጥይቶች ጋር አራት ተጠርጣሪዎችም በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጨምሮ ገልጿል። በተለያዩ አካባቢዎች ላይ ለሚፈጸሙ የጸጥታ ችግሮች ህገወጦች የሚያካሂዱት የጦር መሳሪያ ዝውውር ዋነኛው መንስኤ መሆኑን በመገንዘብ መላው ሰላም ወዳድ ህብረተሰብ አጠራጣሪ ነገሮች ሲያጋጥመውና ሲመለከት ጸጥታ አካላት መረጃ በማቀበልና ጥቆማ በመስጠት የተለመደ ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። አሜሪካ ኮንግረስ በኢትዮጵያ ላይ ያዘጋጃቸውን ረቂቅ ህጎች ከመጽደቅ አዘገየ። HR 6600 እና S 3199 ረቂቅ ህጎች እንዲዘገዩ የሚያስችል ስምምነት ላይ መደረሱ ተገልጿል። የአሜሪካ ኮንግረስ በኢትዮጵያ ላይ ያቀረባቸውን የማዕቀብ ረቂቅ ህጎች ሳያጸድቁ እንዲዘገዩ መወሰኑን ዘ አፍሪካ ሪፖርተር ዘግቧል። በዚህ ዓመት በፈረንጆቹ መጋቢት 29 የአሜሪካ የውጭ ጉዳዮች ኮሚቴ ምክር ቤት ኢትዮጵያ ሰላምና ዲሞክራሲን ለማረጋገጥ በሚል ህግ አርቅቆ ነበር። ለመጀመሪያ ጊዜ የማዕቀቡ ሐሳብ የተነሳው ባለፈው ዓመት ህዳር ወር ላይ ሲሆን የአሜሪካ ዲሞክራቲክና ሪፐብሊካን ፓርቲዎች ለውይይት በተሰበሰቡበት ወቅት ነው። በአዲስ አበባ የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ በትኩረት እየተሰራ ነው። በአዲስ አበባ በፋይናንስ አቅርቦት ግንባታቸው ለጊዜው ቆመው የነበሩ የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ ርብርብ እየተደረገ መሆኑን ከተማዋ አስተዳደር አስታወቀ። በምክትል ከንቲባ ማዕረግ የአዲስ አበባ ቤቶችና አስተዳደር ቢሮ ኃላፊ ያስሚን ሞሐረቢ እንደገለጹት፣ 80 ሺህ የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ 5.4 ቢሊዮን ብር ለኢትዮጵያ ንግድ ባንክ የቦንድ ብድር የቀረበ ሲሆን፣ ከ80 ሺህ የጋራ መኖሪያ ቤቶችን አጠናቆ ለተጠቃሚዎች ለማስተላለፍ 5.4 ቢሊዮን ብር ለኢትዮጵያ ንግድ ባንክ የቦንድ ብድር የቀረበ ሲሆን፣ ከ80 ሺህ የጋራ መኖሪያ ቤቶች 70 በመቶውን አጠናቆ ለማስረከብ የሚያስችል 2.5 ቢሊዮን ብር በገንዘብ ሚኒስቴር አማካኝነት ተፈቅዷል። አስተዳደሩ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው ከ87 እስከ 97% የግንባታ ሂደታቸው ለጊዜው የቆመ የጋራ መኖሪያ ቤቶች መኖራቸውን አውስተዋል። ከኢትዮጵያ ንግድ ባንክ የሚገኘውን ብድር በመጠቀም ለጋራ መኖሪያ ቤቶች ሰዎችን ሊኖሩባቸው የሚችሉ መሰረታዊ ነገሮችን በማሟላት ለተጠቃሚዎች ለማስተላለፍ ርብርብ እንደሚደረግም ዋና ዳይሬክተሩ ተናግረዋል።